በአፍሪካ ቻይና ፎረም ኮርፖሬሽን ፉካክ አማካኝነት የቻይናው የንግድ ቢሮ የሚያዘጋጀው ሶስተኛው ዙር የአፍሪካ ቻይና የሸቀጣሸቀጥ የቴክኖሎጂና አገልግሎት ወይም service ኤክስፖ በአዲስ አበባ ሚሊኒየም አዳራሽ ከ November 12 እስከ 14 2015 እንደሚካሄድ የቻይና የንግድ ዘርፍ ቢሮ፣ የኢትዮጵያ የውጭ ጉዳይ ሚኒስቴርና የኢትዮጵያ የንግድ ዘርፍ ማህበራት ምክር ቤት ተወካዮች በጋራ በሰጡት ጋዜጣዊ መግለጫ አስታወቁ።
And in the last 2 years, we have successfully held two expos. We have brought more than 400 Chinese companies to be here to attend Expo.
ባለፉት 2 ዓመታት ሁለት የተሳካ ኤክስፖ አካሂደናል። በኤክስፖው በግብርና፣ በኃይል ምንጭ፣ በግንባታ ዕቃዎች አቅርቦትና በሸቀጣሸቀጥ ኢንቨስትመንት ዘርፎች ላይ የተሰማሩ ከ20 የቻይና ከተሞች የተውጣጡ ከ400 በላይ የቻይና ካምፓኒዎች ተሳትፈው ነበር።
And these Chinese companies, they are coming from more than 20 provinces or cities in China.
ታዲያ በኤክስፖ የተሳተፉት ባለሀብቶች ስለ ኢትዮጵያ የተሻለ ግምት ይዘው ሄደዋል።
And also they are covering a lot of sectors like agriculture, power sector,
በዚህም የተሻለ የንግድና ኢንቨስትመንት ቁርኝት መፍጠር ችለዋል።
building material sector, consuming product sectors.
በሶስተኛው ዙር ኤክስፖም ካለፈው የተሻለ የንግድ ግንኙነት እንፈጥራለን ብለን እናምናለን።
And these companies, they have brought.
ዓላማው ምንድን ነው? የቻይና ኩባንያዎች ምርቶቻቸውን እና አገልግሎታቸውን ኢትዮጵያ ውስጥ ለማስተዋወቅ እዚህ መድረክ ይዘው ኢትዮጵያን business community ለማግኘት የመጡበት ያ ነው purpose ኡ፣ ማስተዋወቅ ነው። ሁለተኛው purpose ከማስተዋወቅ ባሻገር ደግሞ የንግድ partner ኦችን ለማግኘት ነው። እንደሚታወቀው እንግዲህ አብዛኛው ሸቀጥ ወደ ኢትዮጵያ የሚመጣው ከቻይና ነው። ቻይና ትልቁ ለኢትዮጵያ ምርት አቅራቢ ናት። ይህን ስናደርግ የነበረው በርካታ የኢትዮጵያ ኩባንያዎች ወደ ቻይና ነው የሚሄዱት። ቻይና ሄደው በየኤክስፖ በየኤግዚቢሽኑ እየተገኙ አቅራቢዎችን፣ የንግድ ሸሪኮቻቸውን እዛ ነው የሚፈልጉት የነበሩት። ባለፉት 3 ዓመታት ግን እዚሁ ይዘውት መጡ። እዚህ ኤግዚቢሽን አዳራሽ አሁን ለሶስተኛ ጊዜ በተከታታይ ማካሄዳቸው ነው። አሁን የሚጠቅመው ምንድን ነው? አቅም ኖሯቸው ጊዜ ኖሯቸው ወደ ቻይና ያልሄዱ ኩባንያዎች እዚሁ የቻይና ኩባንያዎች የሚያገኙበትን እድል ይፈጥርላቸዋል። አንዱ ይሄ ነው። ሁለተኛ ከኤግዚቢሽኑ ጎን ለጎን የንግድ ለንግድ ስብሰባዎች ይካሄዳሉ። Business to business meetings የምንላቸው እነዚህ ሁለት ኩባንያዎች ፊት ለፊት ተገናኝተው የሚወያዩበት ነው። ይሄ ምን ይጠቅማል? እንግዲህ የእኛ ኩባንያዎች ከቻይና ኩባንያዎች ጋር በተለያዩ መስኮች አብረው ሊሰሩ ይችላሉ። አንደኛ እዚህ agent ሆነው አስመጪ ሆነው፣ ሁለተኛ exporter ሆነው ከዚህ ቻይና ገዢዎቻቸውን ካገኙ፣ ሶስተኛ በጋራ በ joint venture or በሌላ arrangement ንግድን ሊሰሩ ኢንቨስትመንት ሊሰሩ የሚችሉበትን አጋጣሚ ለመፍጠር ይህንን የንግድ ለንግድ ግንኙነት ያደርጋሉና ያ ስብሰባ ምን ያደርጋል? የቻይናና የኢትዮጵያ ኩባንያዎችን ያገናኛል። ተገናኝተው አትራፊ የሆነ ለሁለቱም ጠቃሚ የሆነ ንግድ የሚሰሩበትን መድረክ ይከፍትላቸዋል ብለን ስለምናምን እሱም ከሰዓት በኋላ የተዘጋጀ ይሆናል።
ሶስተኛው ዙር አፍሪካ ቻይና ኤክስፖ ከፉጂያን፣ ከሻንዶንግ፣ ከቤጂንግ፣ ሲቹዋን እና ከሌሎች በርካታ የቻይና ከተሞች የተውጣጡ 150 በቴክኖሎጂ፣ በሸቀጣሸቀጥና በአገልግሎት ዘርፍ የተሰማሩ ካምፓኒዎች እንዲሁም 400 የሚደርሱ የቻይና የፈጠራ ባለቤቶች የተሰማሩበትን የስራ ዘርፍና የደረሱበትን ደረጃ በሀገር ውስጥ ላሉ በተመሳሳይ ኢንቨስትመንት ላይ ለሚገኙ አቻዎቻቸው የሚያሳዩበት ነው።
This commodity fair, which has been launched under the China-Africa Cooperation Forum FOCAC, which was established in 2000 European calendar, will have a lot of value in terms of expanding business links between the two sides.
እንደ አውሮፓውያን አቆጣጠር በ2000 ዓ.ም. በተመሰረተው በቻይና አፍሪካ ግንኙነት ፎረም እየተካሄደ ያለው ይህ የንግድ ኤክስፖ የሁለቱን ሀገሮች የቢዝነስ ቁርኝት ከማስፋፋት አንጻር ብዙ ጥቅሞች አሉት።
And it would be remiss of me if I don't mention there are important companies coming, which will also be partners to the development in Ethiopia.
የተለያዩ ተፈላጊ ካምፓኒዎችም ወደ ኢትዮጵያ እየመጡ ነው። እነርሱም ለኢትዮጵያ እድገት አንድ አካል ይሆናሉ።
For example, there is the construction materials inputs and the automotive industries, which both will play meaningfully in terms of import substitution for Ethiopia.
ለምሳሌ ለኮንስትራክሽን መሳሪያዎች ግብአትና የመኪና መለዋወጫ እቃዎች። ሁሉም ወደ ሀገር ውስጥ በሚያስገቧቸው እቃዎች ትርጉም ያለው እንቅስቃሴ በኢትዮጵያ ያደርጋሉ።
And we have seen the story of automotives, and in a small way, just starting in industrial cooperation, especially inputs manufacturing for
የመኪና መለዋወጫዎችን በሚመለከት በጥቂቱ ያየነው ታሪክ አለ። በተለይ በግንባታ ግብአት ጥሩ ጅማሮ አለ። ነገር ግን የተጠናከረ ነገር እንድናይ እንፈልጋለን። ኤግዚቢሽን ደግሞ ለኢኮኖሚ እድገት አንደኛው የግንኙነት መፍጠሪያ መሳሪያ እንደሆነ እናውቃለን።
construction materials. We would like to see more of that. And we know that exhibitions are one tool, one kind of link To strengthen
ባለፉት 20 ዓመታት ቻይና ከኢትዮጵያ ጋር ያላት የንግድና ኢንቨስትመንት ቁርኝት በከፍተኛ ደረጃ እያደገ መጥቷል። ከ3 ዓመታት በፊትም የተጀመረው ይህ ኤክስፖ በተለይ ቴክኖሎጂን ከማሸጋገር አንጻር ትልቅ ፋይዳ አለው ያሉት የኢትዮጵያ የንግድና ዘርፍ ማህበራት ምክር ቤት ምክትል ዋና ጸሐፊ የሆኑት አቶ ያየህይራድ አባተ፣ ቻይና የአዳዲስ ቴክኖሎጂዎች ባለቤት በመሆኗ ኤክስፖ ለሀገር ውስጥ ኩባንያዎች ትልቅ የልምድ ልውውጥ እድልን ይፈጥራል ብለዋል።
እንግዲህ ቴክኖሎጂን ከሌሎች ነገር የሚለየው ምንድን ነው? በፍጥነት መቀያየሩ ነው። ቴክኖሎጂ አይታይም ባይ፣ ሁለተኛ በፍጥነት ይቀያየራል። ዛሬ የምናውቀው ችግሮችን የምንፈታበት መንገድ ነገ ጠዋት ሊለይ ይችላል። ቻይና ውስጥ አሁን የተለያዩ ችግሮችን የሚፈቱበት መንገድ አሁን ኢትዮጵያ ውስጥ ካለው የተለየ ከሆነ፣ advanced ከሆኑ ከኛ የተለየ እንደሆነ እንጠብቃለን። መጥተው እኛ ትናንት የምንሰራበትን መንገድ ከሱ የተሻለ መንገድ የምናይበት ነው። ለምሳሌ communication አንዱ ነው። የመገናኛ ዘዴዎች አንዱ ነው። የምርትና አገልግሎት ማምረት ዘዴዎች አንድ ነው። የተሻለ efficient የሆነ፣ የተሻለ quality ያላቸው ምርቶችን፣ አገልግሎቶችን የሚመረቱበት ስርዓት እነዚህ ቴክኖሎጂዎች ናቸው እና እነዚህን እነሱ የት ደረጃ ላይ እንደደረሱና ለእኛ ኩባንያዎች ምን ማቅረብ እንደሚችሉ የሚያሳዩበት ነው። እንግዲህ ይህን የሚያደርጉት ምንድን ነው? በአይን የሚታየውን በአይን ያሳያሉ። በቪዲዮ የሚታየውን በቪዲዮ ያሳያሉ። በቃል የሚገለጸውን በቃል ይገልጻሉ። ብሮሸሮች ይዘው ይመጣሉ እና በተለያዩ የ communication ዘዴዎች እነሱ ለኢትዮጵያ ማቅረብ የሚችሉትን ቴክኖሎጂ የሚያሳዩበት መድረክ ነው የሚሆነው እና ይሄም ኢትዮጵያ በርካታ የኢትዮጵያ ኩባንያዎች ቢመጡ ይጠቀማሉ ብለን እናምናለን። ምክንያቱም ዛሬ የምንሰራበት መንገድ ነገ እየተለወጠ ስለሚሄድ ወደ ኋላ መቅረትን ያመጣል።
በአዲስ አበባ ሚሊኒየም አዳራሽ ለ3 ቀናት የሚቆየውን ኤክስፖ ከአፍሪካ ህብረት የተጋበዙ ባለስልጣናት፣ ከፍተኛ የመንግስት የስራ አመራሮች፣ 15 ሺህ የሚደርሱ የአዲስ አበባ ንግድ ምክር ቤት አባላትና በንግድና ኢንቨስትመንት ላይ የተሰማሩ በርካታ የሀገር ውስጥና የቻይና ባለሀብቶች ይጎበኙታል ተብሎ ይጠበቃል።